ሰላም ውድ ሀገር ልጆች፣ እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የዛሬው እንግዲህ አጠር ያለ ቪዲዮአችን ከርዕሱም እንደምትረዱት ምናልባትም አባታችንን ሲሰብኩ ሰምታችሁት ሊሆን ይችላል እና ዲሞክራሲ ሞት ነው ብለው ተርጉመውት ነበር። እና እውነትም ይህ ነገር ራሳችሁ ውስጥ እንዴት ታዩታላችሁ? ዲሞክራሲ ተብሎ የተማርናቸው ነገሮች አሉ። በተለይ የስነ ዜጋ የስነ ምግባር ትምህርት ላይ more ስለዛ ያወራልና በተለይ ስለ ኢሉሚናቲ ምናምን ነጮቹ ስለሚሰሩት ሴራ ተንኮል ስንመለከት፣ ሀገራችንም ላይ ያው ዲሞክራሲ ይመጣል ተብሎ የተካሄዱትን መንገዶች በሙሉ ስንመለከት፣ ሁሉንም ነገር ስናስተውለው እውነትም የዲሞክራሲ ትክክለኛ ትርጉሙ ነጻነት ነው ተብሎ የተሰበከ ቢሆንም ግን በነጻነት ነጻነት ነው ተብሎ የተሰበከ ግን እንደውም ነጻነታችን የመንጠቅ ከዚህኛው የተቃራኒ እውነትም የጨለማው አሰራር ስሙን ቀይሮ ሴጣን ሴጣን ነኝ ብሎ አይመጣም እንደሚባለው በዛ መንገድ በመምጣት ምናልባት አሁን ለምሳሌ ውጭ ሀገር በእርግጥ ደስ የሚለው ነገር አንዱ ምንድን ነው? ይሄ የቢሮዎች አሰራር። አሁን ለምሳሌ ቢሮዎች፣ የመንግስት ተቋማት ምናምን አሰራሮቹ በጣም የተቀላጠፉ ናቸው። ለምሳሌ የተለያየ ጉዳይ ቢኖረን ከሀገር ቤት አንጻር አሁን ለምሳሌ ሀገር ቤት አንድ ነገር ቢኖረኝ ከዚህኛው ቢሮ እዛ ሂድ ይላል፣ ከዛኛው ደግሞ እዛ ሂድ ይላል። ብዙ ነገሮች አሉ፣ ስቃዮች አሉ። ግን እዚህ ሀገር ግን system ኡ ትንሽ ፈጣን ነው ጉዳዮችን ለማስፈጸም። ያው በእርግጥ ገንዘብ ምናምን ቻርጅ ስለሚያደርጉ፣ ከህዝቡ ታክስ ስለሚወስዱ ያው በህዝቡ ብር ነው። እና ግን ምንም ቢሆን የቢሮዎቹ አሰራር በጣም የተቀላጠፈ ነው። እና ምናልባት I don't know ያን ዲሞክራሲ ብለው ሊጠሩት ፈልገው ከሆነ I don't know። እና ውጭ ሀገር ምናልባት ይሄ ነው በቃ ትንሽ ጥሩ ጎን አለው ብለን ልናወራ የምንችለው እነዚህ ነገሮች ናቸው። እና ከዛ ውጭ ግን ያለው ህዝቡን ጤናው እንዲጎዳ፣ እድሜ ልኩን እንዲሰራ፣ ድሃ እንዲሆን የሚሰራው ተንኮል በጣም ብዙ አይነት ተንኮልና ግፍ ነው የሚሰሩት በድብቅ ቀን ልክ እንደ ቀን ቀን ጻድቅ እየመሰሉ ማለት ነው ማታ ማታ የሚሰሩት ነገር። እና ፕሬዚዳንቶችም ቢሆኑ በጣም በጣም በቴሌቪዥን ላይ መልካም ነገር ቢያወሩም በድብቅ ግን ህዝቡን እየጎዱ ያሉ ሰዎች ናቸው። እና እውነትም ትክክለኛ ትርጉሙ ሞት ነው ብሎ ለፖለቲከኞች እውነት መማር አለባቸው ብዬ አምናለሁ። እና በእርግጥ ብዙ ጊዜ ፖለቲከኞች ደግሞ ያው ከመንፈሳዊ ህይወታቸው ጋር ላላ ሲል ነው የሚታየው። ብዙ ጊዜ ጠበቅ ሲያደርጉ አይታዩም። ግን እውነትም ይሄ ትርጉም ነጻነት ብሎ ለልጆች ማስተማር ይሄ እኔ በበኩሌ ተገቢ ነው ብዬ አላስብም። ራሳቸው የሰጡት ትርጉም አለ፣ ግን በድብቅ ህዝብን ማፍዘዝ፣ ማደንገዝ፣ በተለይ ደግሞ ከመንፈሳዊ ህይወት እውነታ ህዝብን ለማራቅ የሚሰራው ስራ እግዚአብሔር እንደሌለ ሰይጣንም የለም ነው የሚሉት። በእርግጥ በግማሽ ወገን ደግሞ ሰይጣንም ደግሞ እንዳለ የሆነ ጥሩ ጥሩ እንደሆነ act ም ያደርጋሉ ህዝቡ እንደዛ ነገር እንዲያስብ። እና ግን በተለይ እግዚአብሔር መንፈስ ለመደበቅ ለመሰወር የሚያደርጉት ስራ፣ የሚሰሩት ተንኮል፣ እውነትን ለመደበቅ የሚያደርጉት ነገር እውነትም ዲሞክራሲ ሞት ነው በሚለው ትርጉም በቃ እኔ በጣም እስማማለሁ። እኔ ተስማምቶኛል። እናንተስ እንዴት ታዩታላችሁ? በእውነት ዲሞክራሲ ነጻነት ነው ተብሎ የተሰበከው ነው ስብከት ውሸት መሆኑን ተስማማላችሁ? አትስማሙም? ያው ሀሳባችሁን በ comment አድርጉ። በዚህ አጋጣሚ በዚህ ጉዳይ ላይ ሀሳቤን ለመስጠት ነበር የገባሁት። ሀሳባችሁን በ comment አስቀምጡ። በሌላ ቪዲዮ እንገናኛለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ሁኑ።